ጥላ ልቦለድ ድርሰት። ዛሬ በጧቱ እንደ መርዶ ነጋሪ ተነስቼ መቅበጥበጥ ጀምሬያለሁ። የትምህርት ቤት ሰዓቴ አልደርስ ብሎኝ ዩኒፎርም ለብሼ ቁርሴን እየበላሁ ከጧቱ 12 ሰዓት ላይ ነው። እንደማይደርስ የለም። ሰዓቱ ደረሰና አዲስ ወደ ተመዘገብኩበት ትምህርት ቤት ደርሼ ክላሴን ፍለጋ ጀመርኩ። 11 N ብዬ ስፈልግ አይኖቼ ለአይን ተገጣጠምን። ግን ከምማርበት ክፍል ቁጥር ብቻ አልነበረም። ቆንጅዬ ቀይ አይኖቿ የሚያንጸባርቁ፣ ፀጉሯ እንደ ሐር የጠቆረ ቀይ ከንፈር ያላት አበባ የሆነች ልጅ። በሰዓቱ ሴት አውርቼ ስለማላውቅ ነው መሰለኝ አይናፋርነቴ አሸነፈኝና አንገቴን ደፍቼ class ውስጥ ገባሁ። ባዶ ወንበር ፍለጋ አይኔን ማማተር ጀመርኩ። ባዶ ቦታ ፈልጌ ቁጭ ከማለቴ ከጎኔ መታ ተሰየመች። ቃል ከማውጣቷ በፊት ልቤ እንደ ከበሮ መደለቅ ጀመረ። "Hi፣ ፊያሜታ እባላለሁ፣ እንተዋወቅ" የሚል ድምፅ አቃጨለ። ተርበተበትኩ። ላቤ ችፍ አለ። መላሴ ተሳስሮ ሽባ የሆንኩ መሰለኝ። እንደምንም ቃላቶች አሰባስቤ የሚንቀጠቀጥ እጄን ዘርግቼ በተሳሰረ ምላሴ ሮቤል እባላለሁ ብዬ ተዋወቅኳት። ልጅቷ ሁኔታዬ ተጋባባት መሰለኝ ሌላ ቃል አልጨመረችም። ዝም። ምን ላድርግ? ሲፈጥረኝ እንዲህ ድንግጥና አይናፋር ነኝ። ሴት ልጅ አይደለም እጇን ጨብጬ ልተዋወቅ ይቅርና በሩቁ hi ካለችኝ መንገድ ቀይሬ መሮጥ ይቀለኝ ነበር። አስተማሪው ገብቶ class ተጀመረ። ተነስቼ እንደምንም ራሴን አስተዋወቅኩ። ግማሽ ሴሚስተር ስለሆነ አዲስ ተማሪ መሆኔን በአንድ እይታ ሁሉም አውቀውኛል። ከልጅቷ ጋር ጎን ለጎን እንደ ወታደር እየተጠባበቅን እረፍት ሰዓት ደርሶ ሁሉም ተማሪ ሲወጣ ሁለት ደስ የሚሉ ልጆች መጥተው ተዋወቁኝ። ያሬድና ዴቭ። እኔም ከተማውም ለትምህርት ቤቱም አዲስ ነኝ። ጓደኞች ለማፍራት ቸኩዬ ነበር። እኔ በገባሁበት ሰፈር መሆናቸው ሲነግሩኝ በጣም ደስ አለኝ። Class ካለቀ በኋላ ከአዲሶቹ ጀለሶች ጋር ያሬድ እና ዴቭ ጋር እየተተዋወቅን ሄድን። ቤት ገብቼ mother ሰላም በያት ስለ ውሎዬ ትንሽ ጠይቃኝ ምሳ በልቼ ተኛሁ። እንደዚሁ እያልኩኝ ትምህርት ቤቱም እየወደድኩት ነገሮች እንደተለመደው ቀጠሉ። አንድ ቀን የፊዚክስ አስተማሪ ሌሎች ተማሪዎች በረበሹት እኔና ፊያሜታ ከ class አባረረን። ለእኔ ያቺ ቀን አይነ ጥላዬን የገፈፈችበት ቀን ነች። ለመጀመሪያ ጊዜ አወራን። ለመተዋወቅ ጥሩ ጊዜ ነበር። በዛች አጭር ጊዜ ብዙ ነገሮች ተጫወትን። አይናፋርነቴ ሁሌ እንደሚገርማት ነገረችኝ። ደስ የምትል ልጅ ናት። ልክ ፊልም ላይ እንዳሉት የተማሪዎች አይነት class አልቆ ተማሪው ሲወጣ ዴቭ እየተቅበዘበዘ መጣና ሰውየው ጭራሽ መባረርህ ለጠበሳ አረገልህ ብሎ መጎሸም ጀመረ። ብዙም ሳይቆይ ያሬድ ውሮሽ እያለ ብሮ ሸባ እያለ እየሳቀ መጣ። ማኗ ፎንቃ እንዴት ነው? ኧረ በእናትህ ተወኝ በአንድ ቀን አልኩትና ሳቀ። እየቀደመኝ ከዴቭ እና ያሬድ ጋር ትውውቃችንን የአንድ ወር ቢሆንም ያው የወንዶች ባህሪ እንደምታውቁት ቶሎ ተላምደን ወንድማማቾች ሆነናል። እየተጫወትን ስንሄድ ድንገት በመሃል እንደዚህ ቆንጅዬ መሆኗን አላስተዋልኩም ነበር ስላቸው ሳቃቸውን መቆጣጠር ተስኗቸው መንፈራፈር ያዙ። ከፊያሜታ ጋር ቅርርባችን ይበልጥ ጠንክሮ የክላሱ የሀሜት መነሻ ሆነናል።
እኔና ፊያሜታ የክላሱ ተማሪ አሪፍ መክፈቻ መሆናችንን ብንቀጥልም የጀመርነው ግንኙነት አልነበረም። በቃ እንዲሁ መቀራረብ ብቻ። አንድ ቀን ከ class ስንወጣ ትምህርት ቤት ጉልበት የሀብታም ልጅ ሳሚ እንዴ ላናግርህ ብሎኝ ወደ ኋላ ቀረሁ። ሳሚ ማለት የሰውነት ቅርጹ የሚያምር፣ እዩኝ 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 የሚያበዛና በወላጆቹ ሀብታም የሚንጠባረር ልጅ ነው። ለዚህም ነው መሰለኝ ሴቶችን ለመሳብ ብር የሚጠቀመው። ወይ ወደ ጉዳይ ልመለስ። ሳሚ ሮቤል አንተና ፊያሜታ ምንድን ናችሁ ብሎ የሚል ዱብዳ ጥያቄ ጠየቀኝ። በጣም ሳቄም ንዴቴም አንድ ላይ መጣብኝ። ምክንያቱም ከሳሚ ጋር ከሰላምታ ባለፈ ቅርርብ የለንማ። ፈርጠም ብዬ ገምት ብዬ ሳኩኝ። ልጁ የዋዛ አልነበረም። በብርሃን ፍጥነት አንገቴን አንቆ ትሰማለህ፣ ፊያሜታ የኔ ናት፣ ማንም ወንድ አይጠጋትም፣ ደረጃህን እወቅ ብሎ ያዘኝ። ንዴት የገነፈለ በአቋም ባንመጣጠንም በደመ ነፍስ አሪፍ ቡጢ አፍንጫው ላይ ሰነዘርኩበት። ከዛ በኋላ የነቃሁት ግን ያሬድ አቅፎኝ ውሃ ሲያርከፈክፍብኝ ነበር። ዓይኔን እንደምንም ስገልጥ ግማሽ የትምህርት ቤቱ ተማሪዎች ከቦኝ ዴቭ አይዞህ ሲለኝ ነው። ለካ ያቺ የሳሚ አፍንጫ ላይ የሰነዘርኳት ቡጢ እጥፍ የአጸፋ መልስ ይዛ ተመልሳ ነበር። እንደምንም ቤት ገባሁ። እናቴ የፊቴን መበለዝ አይታ በጥያቄ አጣደፈችኝ። አባቴና እህቶችም ተጨመሩ። ኳስ ስንጫወት ወድቄ ነው ብዬ ሽምጥጥ ቢሉኝ ቢሰሩኝ ወፍ። በመጨረሻም ያሬድ ተጠርቶ መጣና የተናገርኩትን ደግሞ አሳመናቸው። በቃ በቀጣዮቹ 2 ቀናት class አልገባሁኝም። ብስጭቱ ሀፍረቱ አልለቀቀኝም። ሁለቱም ቀን አልጋዬ ላይ ሁኜ ያ ድንጋይ ሳሚን ለመበቀል ማውጣት ማውረድ ላይ አሳረፍኩኝ። በዚህ 2 ቀናት ፊያሜታ መደወልና text መጻፍ አላቆመችም ነበር። ዴቭ እና ያሬድም ቤት እየመጡ ነው። በሶስተኛው ቀን class ገባሁ። ፊያሜታ መታ ተጠመጠመችብኝና በእሷ ምክንያት ይሄን መፈጠሩን እራሷን እየወቀሰች መሆኑን ነገረችኝ። በእሷ ምክንያት አለመሆኑንና የግል ጸብ እንደሆነ ነገርኳት። ለካ ያች ሰላቢ የእሷ ጓደኛ ሜሪ ከሳሚ ጋር የተፈጠረውን በሙሉ ተደብቃ ተከታትላ ኖሯል። ወሬውን ዘርተዋለች። ቢያንስ ግን አድናኛለች። ነገሮች እንደዚህ ሆነው ቀጥለው ሰኔ 14 ደረሰ። የኔ የልደት ቀን ነው። ብዙውን ጊዜ ልደቴን ማክበር ስለማልወድ ግድ አይሰጠኝም ነበር። ከደብና ከያሬዶ ጋር እንዲሁ በወሬ ወሬ የልደቴ ቀን ነግሬያቸው በቃ ይከበራል ብለው እየቀወጡ እየቀወጡ ነው። ፊያሜታም ቅርርባችን የወራት ሳይሆን የዓመታት መስሎ ብዙ ነገሬን እየቀየረችው ነው። ልቤ ትንሽ ድንጉጥ መሆኑና መውደድ ጀምሯል። ያሬድና የክላሱ ዝምተኛዋ ሳምሪም ተዋደዋል። ግን ማን ይጀምረው? ተፋጠዋል። መፋጠጥ ብቻ ይዘዋል። እኔና ሳሚ መፈላለግ ቀጥለናል። ዝምተኛዋ ጓደኛችን ዴቭ አንድ ሀሳብ አመጣ። እኔና ፊያሜታ ያሬድና ሳምሪ የምንገናኝበት ሀሳብ ለያሬድ ሳንናገር ልደቴ ዝግጅት ጀመርን። በ500 ብር ኬክ፣ አምባሻ ወይም ወይን፣ ሌሎች ነገሮችን ገዛን። ራሳችንን የምናይበት አስገራሚ ታሪክ። አንዲት ወጣት ሴት ለጉዞ ኤርፖርት ውስጥ ተቀምጣ ሳለች አውሮፕላኑ እንደሚዘገይ ባወቀች ጊዜ ኤርፖርት ውስጥ ካሉ ሱቆች cookies እና መጽሐፍ ገዛች። ወደ VIP የተመረጡ ሰዎች ብቻ ወደሚስተናገዱበት ክፍል ገብታ ለንባብ ምቹ ወደሆነው መግቢያ መገልገያ ወንበር አመራች። ተደላድላ ተቀምጣ ማንበብ ጀመረች። አጠገቧ አንድ ሰው መጽሐፍ ያነባል። በሁለት መክፈያ ወንበሮች መሃል ኩኪስ ተቀምጧል። በንባቧ መካከል መተከዣ ሆኗታል። ታዲያ ከኩኪሱ አንድ ስታነሳ ሰውየውም አንድ አነሳ። ገረማት። ሳያስፈቅዳት መውሰዱ አስደነገጣት። ግን ዝም አለች። ቀጥላ እርሷ አንድ ስትወስድ እርሱም ሌላ ወሰደ። አሁን ተበሳጨች። ድፍረቷ አናደዳት። በዚህ አላበቃም፣ እስከ መጨረሻው ቀጠለ። ቅጥል አለች። ግን ንቃ ተወችው። በአካባቢ ያሉ ሰዎችን አትኩሮት መሳብ አልፈለገችም። ለዚህ ብቻ አይደለም፣ በኩኪሱ ምክንያት ጸብ፣ ረብሻ መፍጠር አልፈለገችም። እንደዚህ እያለች የመጨረሻ አንድ ኩኪስ ቀረች። ይሄ የተረገመ ሰውዬ ምን ያደርግ ይሆን ስትል አሰበችና በቀስታ ማየት ጀመረች። ከዚያም ሰውየው ኪክሷን ሁለት ቦታ ከፈላትና ግማሹን ወሰደ። ለድፍረቱ ጥቅ አጣችለት። ከልክ ያለፈ ስርዓት የለሽ እንደሆነ ደመደመች። ሰዓቱ ደርሶ አውሮፕላን ላይ እንደተሳፈረች መነጽር ለማውጣት ቦርሳዋን ስትከፍት አይኗን ማመን አልቻለችም። ያልተከፈተ የታሸገ ኩኪስ ቦርሳዋ ውስጥ አለ። በጣም አፈረች፣ ተሸማቀቀች። ለካስ የራሷን ኩኪስ ቦርሳዋ ውስጥ ረስታ የሰውየውን ነበር ስትበላ የቆየችው። ከሁሉም በላይ በጣም ያጸጸታት ሰውየው እስከ መጨረሻው አንዲት ኩኪስ እስክትቀር ድረስ ያካፈላት የነበረው ምንም ሳይቆጣና ሳይመረር በደስታ መሆኑ ነበር። የራሱን ኩኪስ እየበላች በሰውየው ላይ ስትበሳጭ በመቆየቷ እጅግ አፈረች። አሁን ይቅርታ ለመጠየቅ እንኳን ጊዜው አልፏል። እርሱም በሌላ አውሮፕላን ወደ ሀገር አቅንቷል። እርሱን የማገኝበት አንድ ተጨማሪ እድል እንኳን የላትም። ብዙ ተመኘች፣ ማመስገን፣ ይቅርታ መጠየቅ፣ ጉዳዩን ማብራራት፣ ግን ሁሉም እሷ ጋር ቀሩ፣ አልፏል። አራት የማይጠገኑ ነገሮች አሰበች። አንደኛው ድንጋይ ከተወረወረ በኋላ፣ ሁለተኛው ቃላት ከተናገረች በኋላ፣ ሶስት ድርጊት ካደረጉ በኋላ፣ አራት ጊዜ ካለፈ በኋላ ዋጋ እንደሌላቸው። እኛ ምንም ነገር ከመናገራችን ከመጸጸታችን በፊት መጀመሪያ ራሳችንን እንይ። ዛሬ ልናመሰግናቸው፣ ዋጋ ልንሰጣቸው፣ ልናከብራቸው የሚገባቸው ወዳጆቻችንን፣ የትዳር አጋሮቻችንን፣ ጀግኖቻችንን ጊዜው ሳያልፍ እናመስግናቸው። ጊዜ ካለፈ በኋላ እድሉ አይገኝም፣ ዋጋ የለውም። የውጭ ምንዛሬ ዋጋ የሚመነዘረው በወቅቱ፣ በቀኑ፣ በሰዓቱ የምንዛሬ ዋጋ ብቻ ነው። በትናንት የምንዛሬ ዋጋ ዛሬ መመንዘር አይቻልም። ስለዚህ ዋጋውን መስጠት ያለብን ቀን ሲሆን ደስ ይላል። ካለፈ በኋላ ግን ሁሉም ነገር በነበረበት አይቀጥልም፣ ደስ አይልም። ለዚህ አይነት በደል በሕጉ ዓለም የዘገየ ፍርድ እንደተፈለገ ይቆጠራል የሚባል። አስተዋይ ልብ፣ መልካም እይታዎች ሊኖሩን ይገባል። እኔ እስካልፈቀድኩ ድረስ ማንም አይጎዳኝም። አይን አይን ለአይን፣ ዓለም ለአይን ስውር ነው፣ ይጋረዳል። ነገ እንደምትሞት ሁነህ ኑር። ዘላለም እንደምትኖር ሁነህ ተማር። ኃጢአት ጥላ ኃጢአተኛን ውደድ። ደካሞችን ይቅር አይሉም። ይቅርታ ማለት የጠንካሮች መገለጫ ነው። ዓለም ላይ የምትፈልገውን ለውጥ መጀመር ራስህ ላይ ጀምር።